ከሰሞኑ በሀገሪቱ የተለያዩ ክፍሎች የታየው የፍጆታ ዕቃዎች የተጋነነ የዋጋ ጭማሪ የነዋሪዎችን የየዕለት ሕይወት ፈተና ውስጥ ከቷል። ዜጎች የችግሩን ምንጭ ባላወቁት ሁኔታ በኑሮ ውድነቱ ክፉኛ እየተሰቃዩ ነው። የደቡብ ሬዲዮና ቴሌቪዥን ድርጅት መሰል የተጋነነ የዋጋ ጭማሪ ሊከሰት የሚችልባቸው አጋጣሚዎች ምንድናቸው ሲል የኢንፎሊንክ ዩኒቨርሲቲ ኮሌጅ የምጣኔ ሀብት መምህራንን ጠይቋል።
አቅርቦትና ፍላጎቶች አለመመጣጠን። ለምሳሌ ያው ፍላጎቶቻችን ብዙ ጊዜ ያው ገደብ የላቸውም። ነገር ግን ያለን ሀብት ውሱን ነው እና በእነዚህ መካከል ለምሳሌ የአቅርቦትና የፍላጎቶች አለመመጣጠን በራሱ ሌላ እንደ ዋና ምክንያት የሚነሳ ነው። ሌላ ደግሞ ለምሳሌ cost push ይሉታል እና ለምሳሌ እነዚህ አምራች company ዎች ጥሬ ዕቃ ሲገዙ የዋጋ ጭማሪ ያገኛሉ ጥሬ ዕቃው ላይ የሚያመርቱ company ዎች እና እነሱም ያንን ምርት ሲያመርቱ ያንን ማካካስ ስላለባቸው ምንድን ነው የሚያደርጉት? ግድ ዋጋ ይጨምራሉ።
ተፈጥሯዊ ሁኔታው ይህ ይሁን እንጂ በእኛ ሀገር ያለው ችግርስ ምክንያቱ ከዚህ የተለየ ነው ይላሉ የዘርፉ ምሁራን።
በጣም ስግብግብ የሆኑ ነጋዴዎች ምንድን ነው የሚያደርጉት? ለምሳሌ የሆነ ሰዓት ላይ እቃውን ይገዙና ያከማቹታል። ይሄን እቃን አከማችተው ምንድን ነው የሚያደርጉት? ማህበረሰቡ የሆነ ሰዓት ላይ እንዲገዛ ያደርጋሉ፣ ይደብቁታል። እና ይሄ ህገወጥ የሆነ ለምሳሌ የእቃ የንብረት መከማቸት የሆኑ ነገሮች፣ እንደገና ደግሞ ህገወጥ የሆኑ ደላላዎች ይገባሉ። እነዚህ ምናልባት ስለዚህ እንደ ትልቅ ምክንያት ናቸው።
በሆነ አጋጣሚ የአቅርቦትና ፍላጎት አለመመጣጠን ኖሮ የሸቀጦች ዋጋ ከፍ ቢል ይሄ product ወይም ይሄ ምርት አቅርቦቱ በገፍ ቢመጣ እንኳን የሚወርድበት አይነት የንግድ ስርዓት የለም እኛ ሀገር። ይሄ መንግስትም ኃላፊነት አለ ብዬ አስባለሁኝ። የመንግስት ቁጥጥር ልል መሆን በዋናነት እኔ እንደ ምክንያት አነሳለሁኝ። ምክንያቱም መንግስት ነው responsible፣ የመንግስት ቁጥጥር ማነስ ነው። ቤንዚን ከተማ ውስጥ የሆነው ነገር እያየን ነው።
መንግስት የፍጆታ ዕቃዎች አቅርቦት ላይ የተፈጠሩ አደረጃጀቶችን ከስሩ በመፈተሽ ለእውነተኛ ተግባራዊ እንቅስቃሴያቸው ማረጋገጫ ማግኘት አለበትም ተብሏል።
በማህበራት በተለያየ ምክንያት ተደራጅተው የሚሰሩ አሉ። መንግስት ላይ የሚሰሩ አካላቶች አሉ ከመንግስት ጋር አብሮ። ነገር ግን እነዛ ታች ህብረተሰቡ ጋር አብሮ ያለ መስራት ነገሮች አሉና ይሄ ደግሞ ለመንግስትም መንግስትና በህዝብ መካከል ያለውን እንትኑን ክፍተት እየፈጠረ ነው የሚሄደው። ስለዚህ መንግስት ያንንም ለመዝጋት ያክል ከህብረተሰቡ ጋር ከሚመለከታቸው እታች ካሉ እስከ ሸማቾች ድረስ ወርዶ ያን ነገር control ማድረግ መቻል አለበት ብዬ አስባለሁ።
ያው ነጋዴው ንግድ ገንዘብ ማግኘት ነው intention ኑ። ነጋዴው ገንዘብ ማግኘት በሚል intention ለሌላው ሳይራራ ይሄን ነገር ሊያደርግ ይችላል። እያየንም ነው፣ ይደረጋል። መንግስት ግን እንደው አንዱ ላይ የሚታዩ የሚያዙ የሚታዩ ክፍተቶች ላይ ለሌላውም ትምህርት ሊሰጥ የሚችል፣ እርምት ሊሰጥ የሚችል አይነት እርምጃ መውሰድ ቢችል ክፍተቶችን መሸፈን ይችላል ብዬ አስባለሁኝ።
የኑሮ ውድነቱን ለመቋቋም መንግስት በመዋቅሩ ውስጥ ያሉና በህገ ወጥ ተግባራት ውስጥ የተዘፈቁ አካላትን ማጥራት አለበት የሚሉት ምሁራን ህብረተሰቡም የየዕለት የዋጋ ጭማሪዎችን በአንክሮ መከታተል አለበት ባይ ናቸው።
ህብረተሰቡ ከትንሹ ጀምሮ ነው ያን ነገር መቆጣጠር መቻል አለበት። ከሚሳፍርበት ከትራንስፖርት ከሚከፍለው ታሪፍ ጀምሮ መከራከር መቻል አለበት እያንዳንዱ ማለት ነው። እና አንዱ ሲከራከር ሌላው ለዛኛው የሚወግን ከሆነ ምናልባት እነዛ ሌላ ችግሮች ሊፈጥሩ ይችላሉ። አድገው ትልቅ ችግር አሁን በደረስንበት በተለይ አሁን አለ ወደምንለው አሁን ችግር አለ፣ ትልቅ ችግር አለ። በተለይ ገበያ አለመረጋጋት ላይና እነዛ ገበያ አለመረጋጋት ላይ ወዳለው ችግር ከመድረሱ በፊት ከትንሹ መቅጨት ይቻላል ብዬ አስባለሁ።
ህዝቡ ከመንግስት ብዙ ነገር አልጠበቀም። ቢያንስ ኑሮውን ቀለል አድርጎ ሊኖር የሚችልበትን፣ ብዙ ምቹ አይደሉም በሚባሉ አይነት እኮ የፖለቲካ ስርዓቶች ይሄን ያህል ብዙ ጫና እያየን አይደለም። ስለዚህ መንግስት እንረዳለን፣ ያው transitional ወቅት ላይ ነው ያለነው። መንግስት ላይ ያለውን ጫና እንረዳለን። በዛው ልክ ግን መንግስት መበርታት አለበት ብዬ አስባለሁ።